የራያው ተኩስ ቀጥሏል። አላማጣ ከተማ በህወሓት ኃይሎች ተከባለች። አርሚ 24 የተባለው የህወሓት ጦር የፍተሻ ጣቢያዎችን ተቆጣጥሯል። በአካባቢው የሰፈረው የመከላከያ ሰራዊት ትዕዛዝ አልተሰጠኝም በሚል እርምጃ አልወሰደም። በአንጻሩ የክልሉ አድማ ብተና ከአላማጣ ወደ ቆቦ አፈግፍጓል። ገርጀሌ፣ በረሃ ተክሌ፣ አዲጎሎ፣ አሸንጌና ሌሎች የገጠር አካባቢዎች በህወሓት እጅ ስር ገብተዋል። ይህን ተከትሎ በርካታ ነዋሪዎች ወደ ሰቆጣና ቆቦ ከተማ እየሸሹ ነው። የፍተሻ ጣቢያዎችና ዋና ዋና አውራ ጎዳናዎች በህወሓት ኃይሎች እጅ እንደሚገኙም ታውቋል። የራያ ጨርጨር አስተዳዳሪ አቶ ካልአዩ ግደይ በወረዳው በአማራ ታጣቂዎች ስር የነበሩት ሁለት ቀበሌዎች ነጻ ወጥተዋል ሲሉ አውጀዋል። የአካባቢው ነዋሪዎች በበኩላቸው ወያኔ የኔ ናቸው የሚላቸው የአላማጣና አጠገቡ አካባቢዎች በሙሉ የአማራ እንጂ የትግራይ መሬት ሆነው አያውቁም፣ ደማችን ይፍሰስ እንጂ መሬታችንን አንለቅም፣ መንግስት የትግራይ አመራሮችን ይዳኝልን እያሉ ነው። አክለውም በንጹሐንና በንብረት ላይ ጉዳት ሳይደርስ እንዳልቀረ አሁን ግን ትክክለኛውን ቁጥር ለመግለጽ ለጊዜው እንደሚያስቸግር ነው እየገለጹ ያሉት። የምስራቅ አማራ ፋኖን በአዛዥነት የሚመራው ምሬ ወዳጆ በበኩሉ ከሰዓታት በፊት ስለ ህወሓት ትንኮሳ ዘለግ ያለ መግለጫ በማህበራዊ ሚዲያ አሰራጭቷል። ከዚህ ቀደም ከህወሓት ጋር እየሰራ ነው በሚል ትችት ሲደርስበት የነበረው ምሬ ዛሬ ላይ ህወሓት ላይ መረር ያለ በትሩን አንስቷል። ከሰሞኑ ህወሓት በራያ በኩል የከፈተውን ተኩስም ወረራ ሲል ጠርቶታል። ዓለም አቀፉ ማህበረሰብ የትህነግን ወረራ በማውገዝ አካባቢው ወደማያባራ ቀውስ እንዳይገባ አስፈላጊውን ክትትል ያድርግ ያለ ሲሆን ወልቃይትና ራያን የክልሉ መንግስት ከአማራ እጅ አውጥቶ አሳልፎ ሰጥቷቸዋል ሲልም ከሷል። የራያውን ውጥረትና ትንኮሳ ተከትሎ ወልቃይት በተጠንቀቅ ሆኗል። የህወሓት የራያ ትንኮሳ በበጌ ምድር በኩል ሊመጣ ይችላል በሚል ስጋት ከባድ ውጥረት ነግሷል። ይፈርሳል የተባለው የኮሎኔል ደመቀ ጊዜያዊ አስተዳደር ጉዳይ በቀጣይ እንደ ራያ ሁሉ አዳዲስ ክስተቶች የሚታዩበት ሊሆን እንደሚችልም ተሰምቷል። የሰሜን ኢትዮጵያው ጦርነት መቀስቀሱን ተከትሎ በአማራ ክልል ስር የገቡት አወዛጋቢ አካባቢዎች ጉዳይ መፍትሄ የሚያገኘው በህዝበ ውሳኔ እንደሆነ የፌዴራል መንግስቱ ገልጾ ነበር። ጉዳዩን ለመፍታትም ከፌዴራል መንግስት እንዲሁም ሁለቱ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ ስራ ላይ መሆኑን የፌዴራል መንግስት ገልጾ ነበር። ከ2 ሳምንት በፊት ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን ሚኒስቴሩ ዶክተር ለገሰ ቱሉ በአማራ አዋሳኝ አካባቢዎች ላይ በትግራይ በኩል የሚታየው አዝማሚያ የፕሪቶሪያውን ስምምነት የሚጥስ ነው ሲሉ ተደምጠው ነበር። በወቅቱ ዶክተር ለገሰ ወሰንን በኃይል እናስከብራለን የሚል አካሄድ የትግራይን ህዝብ ለሌላኛ ዙር ስቃይና እንግልት የሚዳርግ ነው ሲሉም በዚያ መግለጫቸው ላይ አሳስበው ነበር። ይሁንና ግን ጌታቸው ረዳ በትናንትናው እኩለ ሌሊት ላይ በኤክስ ገጻቸው ላይ ባሰራጩት መልእክታቸው የህወሓት ኃይሎች በራያ አላማጣ አንዳንድ ቦታዎችን መቆጣጠራቸውን ተከትሎ የፕሪቶሪያው ስምምነት ጠላቶች ያደረጉት እንጂ በህወሓት አሊያም ጊዜያዊ መስተዳደሩ የተፈጸመ አይደለም ሲሉ አስተባብለዋል። ጌቾ ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉ ያሉትን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው ሲሉ ነበር የከሰሱት። ይሁንና ግን ከ2 ሳምንት በፊት ዘለግ ያለ ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን አገልግሎት ኃላፊው ዶክተር ለገሰ ቱሉ ግን ህወሓትን በጸብ አጫሪነትና በትንኮሳ ሲከሱት ተደምጠው ነበር። ጌታቸው ግን ከሩቅም ከቅርብም የግጭት ማቆም ስምምነቱ ጸር የሆኑ ኃይሎች ጦር እየሰበቁ መሆኑን ጠቅሰው ብቸኛው አዋጭ መንገድ ሰላም ነው ሲሉ እየተደመጡ ነው። የወልቃይትና የራያ ጉዳይ መልስ የሚሻ ሰዓት ላይ ደርሷል። በ1983 የቆመው የህወሓትና የኢትዮጵያ ማዕከላዊ መንግስት ጦርነት እንደገና ከ30 ዓመታት በኋላ ከ2015 በኋላ ከቆመበት ቀጥሏል ማለት የምንችልበት ጊዜ ላይ ነን። የወልቃይትና የራያ ጥያቄ የአሮጌው ጦርነት መቋጫ ሰሞን ከተጫረ ወዲህ በአዲሱ ጦርነት ማዕከላዊ አጀንዳ ከሆነም ከራርሟል። ራያ በተለየ የወልቃይት ጉዳይ በአሁኑ ወቅት እጅግ ስስ የፖለቲካ ማዕከል ሆኗል። የወልቃይትን ጉዳይ በተለይም የወልቃይት የአማራ ማንነት ጥያቄ ኮሚቴ ካነሳቸው ጥያቄዎች አንጻር በኦስትሪያ የክላንክፈርት ዩኒቨርሲቲ ምሁር የሆኑት ሶኒያ ጆን የኢትዮጵያ ዲሞክራሲ የመሆን አቅም የወልቃይት ጥያቄ እንደ መፈተኛ በሚል የሰሩት ጥናት ውስጥ በሚገባ ተዘርዝሯል። ተመራማሪዋ የኮሚቴውን አባላት ከ2010 ለውጥ በፊት እንዲሁም በኋላ አነጋግሯቸው ነበር። ጥናታቸው ጉዳዩ እንዴት እንደተቀጣጠለ በጥቅሉ ከማስመልከቱን ባሻገር የሽግግሩ ስኬት መወሰኛ እንደሆነም ያነሳሉ ምሁሯ። አባላቱ መሰብሰብ የጀመሩት በነሐሴ 2007 ቢሆንም መስከረም 9 2008 ጎንደር ላንድማርክ ሆቴል በተደረገና 540 የወልቃይት አማሮች በተገኙበት በተደረገ ጉባኤ ላይ ባለ 20 አባላት ኮሚቴና መሪዎቹን እንደመረጠ ይናገራል። ኮሎኔል ደመቀ ዘውዱ የበላይ ተጠሪ የተደረጉትም ያን ጊዜ ነው። ኮሚቴው የክልሉ ባለስልጣናት አልተቀበሉትም እንጂ ከትግራይ ክልል እስከ ፌዴራሉ መንግስት የደረሱ ዝርዝር ጥያቄዎችን አቅርቧል። ጥያቄዎቹ ከማንነት መረገጥ ማለትም በአማርኛ መማርና መስራት አለመቻል ጀምሮ እስከ ኢኮኖሚያዊ ጥቅም መነፈግ በአቤቱታው ላይ ተጠቅሷል። ህወሓት በርካታ ፖለቲካዊ ጥያቄዎችን በኃይል በማፈን በሚፈታበት መልኩ የወልቃይትንም ጉዳይ በኃይል ለማፈን መሞከሩና አጀንዳው መድረክ ላይ እንዳይሰማ ማድረጉ በራሱ ጥያቄውን የበለጠ እንዲወሳሰብና የህልውናም የክብርም ጥያቄ እንዲሆን አድርጎታል። በአንድ ወገን ወልቃይትና ዙሪያው ምዕራብ ትግራይ ነው የሚሉ፣ በሌላ ወገን የአማራ ርስት ነው በሚሉና በማይታረቁ የወልቃይት ጉዳይ የትርክት ጫፎች ላይ ቆመዋል። ወልቃይት የአማራ ክልል ርስት ነው የሚሉ ወገኖች ታሪክን ይጠቅሳሉ። አካባቢው ከ1983 በኋላ በህወሓት ኃይል የተወሰደ ነው የሚል ትርክትም አላቸው። ከዚያ በፊት አካባቢው በጎንደር ወይም በጌምድር ክፍለ አገር ስር ይተዳደርም ነበር። ይህኛው ትርክት የትግራይ ድንበር ከተከዜ ወዲያ ነው የሚል መከራከሪያን በውስጡ ይዟል። ወልቃይት ምዕራብና ደቡብ ትግራይ ነው የሚለው ትርክት አራማጆች እንደሚሉት ደግሞ ያንን ታሪካዊ ማስረጃ ያረጀ ያፈጀ ነው ይሉታል። ፌዴራሊዝሙ ከመፈጠሩ በፊት አማራ የሚባል ክልል አለመኖሩን ነው ሲጠቅሱ የሚደመጡት። አማራ ክልል የአራት ክፍለ ሀገሮች ማለትም ጎንደር፣ ጎጃም፣ ወሎና ሸዋ ከፊል ግዛቶች ተገጣጥመው የፈጠሩት ክልል ነው የሚል መከራከሪያም ያቀርባሉ። ከዚህም አልፈው ወልቃይት የህዝቡ ብዛትም የመሬቱ ስያሜም የየወረዳዎቹን ስያሜ ዘርዝረው የትግራይ ነው የሚሉ ማስረጃዎችም ሲያቀርቡ ይደመጣል። ለዚህ መልስ የሚሰጡት ወልቃይት የአማራን የሚል ትርክት የሚያራምዱ ሰዎች በበኩላቸው የህዝብና ቤቶች ቆጠራው ውጤት የአሰፋፈር ለውጥ ተደርጎ የመጣ ሲሆን ስያሜውም ከጊዜ በኋላ የተለወጠ ነው ባይ ናቸው። ጠገዴ፣ ጸገዴ፣ ጠለምት፣ ጸለምት እየተባሉ በአማርኛና ትግረኛ እንደሚጠሩም ይታወቃል። ጥያቄው ላላውን ብቻ ከተመለከትነው የአንድ አካባቢና አስተዳደር ጥያቄ ብቻ ይመስላል። ወደ ውስጥ ዘልቀን ስንመረምረው ግን የስርዓቶች ግጭት ነው። የአማራ ተወላጆች ለበርካታ ዓመታት የብሔር ፌዴራሊዝም ስርዓቱን በሙሉ ወይም በከፊል እንደማይቀበሉት ሲገልጹ ነው የኖሩት። በአንጻሩ የትግራይ ተወላጆች ዘንድ ግን ፌዴራሊዝሙ ላይ ይሄ ነው የሚባል ቅራኔ የለም። የትርክቶቹ አስኳልም እዚህ ልዩነት ዘንድ ይገኛል። የኢትዮጵያ ህገ መንግስት ክልሎችን ሲፈጥር ስማቸውን ይዘርዝር እንጂ የየትኛው ክልል የአስተዳደር ወሰን የት እንደሚደርስ የሚያመላክት ግልጽ መስመር የለውም። በዚህ ምክንያት የፌዴሬሽን ምክር ቤቱ በገላጋይነት ስራ ተጠምዶ ኖሯል። በሁሉም ክልሎች መካከል እስካሁን አጥጋቢ መልስ ያላገኙ በርካታ የወሰን ጥያቄዎችም አሉ። የኢትዮጵያ ህገ መንግስት አንቀጽ 48 ህዝባር 1 የክልሎችን ወሰን በሚመለከት ጥያቄ ተነሳ እንዶ ጉዳዩ በሚመለከታቸው ክልሎች ስምምነት ይፈጸማል። የሚመለከታቸው ክልሎች መስማማት ካልቻሉ የፌዴሬሽኑ ምክር ቤት የህዝብን አሰፋፈር ፍላጎት መሰረት በማድረግ ይወሰናል ይላል። ይሁን እንጂ ያን የሚሆን አሁን በወልቃይት የሚስማሙ ወገኖች የሉም። ወልቃይት የአማራ ነው የሚሉ ወገኖች ከአካባቢው የአማራ ተወላጆች እንዲወጡና የትግራይ ተወላጆች እንዲመጡ በማድረግ የአሰፋፈር ሁኔታው በ3 አስርት ዓመታት ውስጥ ለውጥ ተደርጎበታል ይሉ ነበር። አሁን ደግሞ በተመሳሳይ በአካባቢው የትግራይ አስተዳደር ክልል ነው የሚሉ ሰዎች የጦርነቱ መቀስቀስና አካባቢው በአማራ ክልል አስተዳደር ስር መግባቱን ተከትሎ የተፈናቀሉና የተሰደዱ የትግራይ ተወላጆች ከመኖራቸው ባሻገር እንደ አዲስ የሰፈሩ የአማራ ተወላጆች ስላሉ ሪፍረንደም ማድረግ የማይታሰብ ነው ሲሉ ነው የሚደመጡት። የ2010 ለውጥ እንደጀማመረ በጠቅላይ ሚኒስትሩ ሰያሚነት የተቋቋመ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አለ። ኮሚሽኑ በህወሓትና በማዕከላዊ መንግስት መካከል ቅሬታ ከፈጠሩ የመጀመሪያዎቹ ጉዳይ ውስጥ ይቀመጣል። ህወሓት መራሹ የትግራይ ክልል ምክር ቤት ኮሚሽኑን ይህ ህገ መንግስታዊ ያለው ሲሆን በወቅቱ በአስተዳደር ወሰኖችና ማንነት ጉዳይ የሚደረግ ማናቸውም ውሳኔ የማሳለፍ ስልጣን የፌዴሬሽን ምክር ቤቱ ብቻ ነው ሲል ተደምጦ ነበር። በርካቶች ለወልቃይትና የራያ ጉዳይ መዋቅራዊ መፍትሄን እንደ ችግር መፍቻ ሲያቀርቡ ይደመጣል። የትግራይና የአማራ ህዝቦች በመሰረቱ ታሪክ፣ ባህል እንዲሁም እምነት የሚያመሳስላቸው ህዝቦች እንደሆኑ ይታወቃል። አሁን የገቡበት ፖለቲካዊ ቅራኔ የአስተዳደር መዋቅር የፈጠረው ችግር እንደሆነ የሚያምኑ ጥቂት አይደሉም። አሁን ባለው የፌዴራል ስርዓት ውስጥ ወልቃይት የትግራይ ወይም የአማራ መሆኑ የራሱ የሆነ ኪሳራና ትርፍ ለእያንዳንዳቸው ይተዋል ሲሉ የሚደመጡ ወገኖች አሉ። ይኸውም የወልቃይት አማራ ማንነት ጥያቄ ውስጥ የተነሱትን ጉዳዮች በመመልከት መረዳት ይቻላል። የትምህርትና ስራ ቋንቋው በአስተዳዳሪው ክልል የስራ ቋንቋ ስለሚሆን ሌላኛውን ቋንቋ ብሎም ባህል ማሳደግ ይቸግራል። የመሬት ወይም የሀብት እደላውን በብሔር አድሎ ይወሰናል። ይህንን የአስተዳደር አከላለሉን በመቀየር መመለስ አይቻልም። ችግሩ ያለውም አንድ ክልል ውስጥ ብቻ አይደለም ሲሉ ይደመጣሉ። የወልቃይት ጥያቄ በሕግም በፖለቲካም በጦርነትም የማይፈታ ጥያቄ ሆነው የኢትዮጵያ ፖለቲካዊ አስተዳደር መዋቅራዊ መገለጫ ስለሆነ ነው የሚሉ ወገኖች አሉ። የኢትዮጵያ የብሔር ፌዴራሊዝም የፈጠረው መዋቅር ዜጎች የሚተዳደሩበት አካባቢ አስተዳደር ከብሔራቸው ጋር ካልሰመረ ፍትሐዊ አስተዳደር የማያገኙበት መዋቅር እንደሆነ በርካቶች ይስማማሉ።